አዲስ ቤት ተከራይቻለሁ። አዲስ ኑሮ ጀምሬያለሁና እስቲ ኑሮዬን ተመልከቱት ልላችሁ ነው። Welcome to my cribs።
In audio.
ከዚህ ነው የምትገቡት። አሁን ጨለማ ነው ውጪ፣ ምንም የሚታይ ነገር የለም። ግን ከፍቼ እንዲህ ባሳያችሁ በዚህ በኩል በውጪ በኩል ሰው አለ። የሆነ ሰው እያጮለቀ እያየ ነው። በሩ ይሄን ይመስላል። ከዛም ስትገቡ ይህንን አይነት መጋረጃ እንደዚህ ተሸፍኖ ታያላችሁ።
In audio.
ቀጥታ እንደገባን እቺ table እናገኛታለን። እቺ table እንግዲህ ምሳ፣ እራት፣ ቁርስ የምትበሉባት table ነች። ቁርስ ብቻ ነው የበላሁባት፣ እራት ዛሬ እንበላባታለን። እዚህ ጋር ደግሞ እንደምታዩት ሶፋ ነው ተብሎ ነው describe ያደረጉልኝ box ያደረገው፣ ግን አልጋም ይሆናል። Apparently እንደ one single bed ነው። እንደውም ተኝቼ ካሳየኋችሁ እዚህ ጋር ይመቻል። ሁለት ፍራሽ ነው ከታች ያለው። እንደዚህ ብላችሁ መተኛት ትችላላችሁ ማለት ነው። ለአንድ ሰው በቂ ነው። ያው እንብቃ ካላችሁ አንድ እንደዚህ አንድ እንደዚህ ደግሞ ተኝቶ ሁለት ሰው ያስተኛል ማለት ነው። ከዛ በተረፈ ሳሎኗ እቺን ትመስላለች ማለት ነው። እዚህ ጋር ነች። በቃ ሳሎኗ area እዚህ ጋር ነች። ከዛ ምንም ሳትዞሩ ፊት ለፊቱ እዚሁ ኩሽና አለ ማለት ነው። እችኛዋ ምድጃ ነች። እቺ coffee maker ነች። ሳህን፣ ሻይ መጠጫ፣ ቡና ሲኒ፣ ቆሻሻ ምናምን መጣያ ምናምን መሰብሰብ ያለበት ነገር ነው። እዚህ ውስጥ ደግሞ መጥበሻ፣ ድስት፣ መጥበሻው ከዚህ ነው የወጣሁት። ድስት ምናምን እዚህ ውስጥ አለ። And then ፍሪጇችን ነው የምታክለው፣ like ከኔ ጋር ካነጻጸራችኋት በጣም ትንሽ ነች፣ like literally ማለት ነው። እና ላሳያችሁ፣ እቺ ማለት ይኸው እንዴት ልበላችሁ፣ ይኸው የኔ እግር ይኸው እዚህ ጋር ነው። ኧረ ኪሴ በቃ ይኸው የኪሴ እንትን ጋር ምናምን አትደርስም ማለት ነው። እዚሽ ጋር ነች። ስንከፍታት ባዶ ነች። እርጎ፣ ክሪም፣ ሌላ ክሪም። ይሄ ክሪም እንኳን እዚሁ የነበረ ነው። ይሄን ግን እኔ የገዛሁትኝ ከእንቁላል ጋር ስለምበላው butter, that's it። እንቁላሉን ደግሞ ጨርሸዋለሁ። ይሄ ብቻ ነው ያለው ማለት ነው እዚህ ፍሪጅ ውስጥ። እቺን ትመስላለች ማለት ነው። ምንም ምግብ ቤት ውስጥ ከሌለ እዚህ ጋር ያስቀመጡት ይሄ የቤቶቹ ራሳቸው የአከራዮቹ ያስቀመጡት ብስኩት አለ። እንደ ማርሜላት አይነት ይመስላል። ይሄ fake ኡ ኑቴላ ነው። ኑትካኦ ኑትካኦ።
I'm confused. I'm confused right now, G.
አሪፍ fake name ነው። ከዛ በተረፈ ምንድን ነው እዚህ ጋር ያለው? ሻይ ቅጠል ነው። ሻይ ቅጠል አለ። እዚህ ጋርም የራሳቸው ሻይ ቅጠል አለ። Phone ኡ ደግሞ እዚህ ጋር ተቀምጧል። ለምን እንደሆነ ባላውቅም phone ኡ እዚህ ጋር ነው። Apparently ወደ ባኞ ስንመጣ አሳያችኋለሁ። ብቻ ወደ ባኞ እንሂድ። ባኞ እዚህ ጋር ነው። ስለዚህ ወደ ባኞ ነው የምሄደው ማለት ነው። ባኞ ይሄንን ይመስላል። ያው ፎጣውን እዚህ ጋር don't mind፣ ይሄ ለእጄ ነው፣ እዛ ጋር ለገላዬ ነው። እዚህ ጋር ላጠለጥለው የረስቸው ነው። ስለዚህ don't mind that, okay። Judge አታርጉ። Don't judge the book by the cover ነው። Don't judge the book by cover, whatever። ይህ phone እዚህ ጋር አለ። This was perfect፣ ግን perfect ያልሆነበት ምክንያት ምን እንደሆነ ንገራችሁ። አይሰራም፣ አይሰራም። ስለማይሰራ ያው ቤቷ ጠባብ ስለሆነች እዚህ ጋር ማስቀመጥ ስለማይችሉ ምን አድርገውታል? ፍሪጁ ላይ አስቀምጠውታል። ስለዚህ ከዚህ reach አድርጋችሁ በራችሁን ከፍታችሁ እዚህ ጋር dry ማለት ትችላላችሁ። ማበጠሪያውም included ነው። አፍሮ ነኝ ብያቸው አፍሮ ማበጠሪያ ያስቀመጡልኝ። እሺ እሱን ተዉትና ወደዚህ ስንመለስ ሻወሩ ነው። ያው ሻወሩ pretty much is big። እንዴት በላችሁ ገብቼ ላሳያችሁ መሰለኝ ከነጫ መግባት pretty much is big። በቃ ይኸው ከዛ እንደዚህ
In audio.
አንድ ከነፋስ ከሁለት፣ አንድ ከነፋስ ከሁለት የሚሆን space አለው እና perfect ነች፣ perfect ነች። እዚህ ጋር አንደኛው ሽንት ቤት አለ፣ እዚህ ጋር ሁለተኛው ሽንት ቤት አለ። ይሄ ሁለተኛ ሽንት ቤት አይደለም። Maybe አንዳንዶች ልታውቁ ትችላላችሁ። This called is bidet ነው፣ bidet፣ bidet፣ bidet ይባላል በፈረንሳይኛ መሰለኝ ካልተሳሳትኩኝ፣ በጣሊያንኛ መሾ። ግን ይሄኛው እዚህ ጋር ጨርሳችሁ ስትመጡ የምትጸዳዱበት ነው። ያ ሁለተኛ ሽንት ቤት አይደለም ወይ እግር መታጠቢያ አይደለም። This is actually ብዙ British ቤቶች ላይ በጣም የሚያስፈልግ ነገር ቢኖር ይሄ ነው። Because ሶፍት ብቻ ነው የሚጠቀሙት። እኛ በጆግ ውሃ ምናምን ይዘን እናውቃለን። ታውቃላችሁ የእኛን ባህል፣ but we need this። አሁን ሀበሻ ቤቶች ምናምን build ሲደረጉ አዳዲስ ኤጀንሲዎች እያያችሁ ከሆነ please እንደዚህ አይነት ነገር build ብታደርጉ ደስ ይላል። This is like to wash off after here, you wash off here, okay። የሀገራችን ገንቢዎች አዳዲስ ኤጀንሲዎች፣ ኤጀንሲ ሳይሆን የሚገነቡት real estate ኦች፣ please እንደዚህ አይነት ነገር አዳዲስ ቤቶች ላይ፣ ዘመናዊ ቤቶች ላይ build እያደረጋችሁ ብታስደስቱኝ ደስ ይለኛል። ከዛ በተረፈ እዚህ ጋር ventilation አለ። ያው ይሄ ventilation እንደምታዩት ክፍት ነው። So ሽታው በዚህ ጋር ይመጣና በዚህ ነው የሚወጣው ማለት ነው። ከዛን ወደ መኝታ ቤት። ወደ መኝታ ቤት።
እንገባለን። Best place ዋናው እዚህ ጋር ነው ማለት ነው። እዚህ ጋር እንደምታዩት ቁም ሳጥን አለ። ይሄ extra ሁለት አንድ ትራስ ነው። ሁለተኛ ትራስ ብርድ ልብስ አለ። ለዛ ለእንግዳችን የሚሆን ማለት ነው። እዚህ ጋር ጃኬት ማንጠልጠያ አለ፣ ግን እዚህ ጋር ሌላ ጃኬት ማንጠልጠያ አለ። ስለዚህ እኔ ጃኬቶችን እዚህ ጋር ነው ያንጠለጠልኩት ማለት ነው። ከዛን አልጋችን አለ። ምቾት እዚህ ጋር ነው ያለው። በቃ ምቾት እዚህ ጋር ነው። እዩት እስቲ በእናታችሁ እዩት፣ እዩት እስቲ። በቃ ደክሟችሁ ምናምን ዞራችሁ መታችሁ፣ especially holiday ላይ እግራችሁ እስኪቀጥል ነው የምትዞሩት እና ከዛ ዞራችሁ መታችሁ ለማለት በጣም ነው የሚመቸው ማለት ነው። እቤት ደግሞ tour ሳሳያችሁ፣ አዲሱ ኑሮዬን ጣሊያን ላይ ሳሳያችሁ በዚህ ቤት ውስጥ ምን እናደርጋለሁ? በዚህ ቤት ውስጥ የት holiday ቤት መተህ holiday ቤት ውስጥ ምን ታደርጋለህ? So አንድ ሀገር ስንመጣ ማለት ነው life ኣቸውን ትንሽ experience አድርገን መመለስ አሪፍ ነው። እንደ ቱሪስት እንጎበኛለን። ከዛ በኋላ ደግሞ life ኣቸውን ትንሽ experience እናደርጋለን። ስለዚህ አሁን I'm gonna put my jacket፣ ከዛ ቤቱ ውጪውን በትንሹ አሳያችኋለሁ። ቀጥታ shop እንሄዳለን። ከዛ shopping ሄደን የሆኑ shopping ኦች ገዛዝተን እንመለሳለን።
In audio.
Anyways guys፣ አሁን እንወጣለን። ጨለም አለ already፣ ቆልፈዋለን ማለት ነው። ትንሽ ያስቸግራል። የድሮ ቁልፍ ነው። ጨሩት እንግዲህ እንደቆለፋችሁ።
In audio.
እቺም ትመስላለች ቤቴ። እቺ ሞተሬ ነች። እዚህ ጋር ማራዶና አለ። Anyways ቤቱ ይሄንን ይመስላል ማለት ነው። Pretty much ከውጪ። ከዛን ቀጥታ መንገድ ላይ ናቸው። ቀጥታ መንገድ ላይ ናቸው። It's crazy። ልክ እንደ ሀገር ቤት አይነት ቤቶች ናቸው እና ቀጥታ እንደወጣችሁ ሰፈሩ ይህን ይመስላል ማለት ነው። እኔ በጣም ከፍታ ዳገቱ ላይ ባልሆንም ግን ዳገት ላይ ነው ቤት ያለው እና እዚህ ጋር ቀጥታ ወደ ላይ ትወጣላችሁ። ሌላ ቪዲዮ ላይ ይህንን part ኦች ምናምን ውስጥ ለውስጥ ናፖሊን ዞር ዞር እያለን ማየታችን አይቀርም። ያው dangerous city ነች ተብሏል። Explore እናደርጋለን። እኔ ግን አሁን ያለሁት safe ከሚባሉት area እና የሀብታም area ነው። ዞር ዞር ብለን የምናይበት ቪዲዮ ሌላ ቪዲዮ ነው። ዛሬ ግን shopping ነው የምንሄደው። Let's go። እና ደግሞ ቅድም ጠይቃችኋለሁ ብዬ የቤቱ ዋጋ አልነገርኳችሁም። ያው የቤቱን ዋጋ መገመትና ማወቅ ከፈለጋችሁ comment ላይ ንገሩኝ። እኔ correct answer የሆነውን ከ Red Sea ጋር በመሆን ሽልማት ሸልማችኋለሁ ማለት ነው። Red Sea ምን ማለት ነው? Red Sea ምን ማለት ነው የሚለውን እስቲ ያው አሁን አስረዳችኋለሁ።
Red Sea ማለት የገንዘብ መላኪያ application ሲሆን ከ UK ወደ ኢትዮጵያ፣ ወደ ኤርትራና ሌላ የተለያዩ ሀገራቶች መላክ ከፈለጋችሁ መጠቀም የምትችሉት application ነው። ስለዚህ በፈጣን መንገድ ገንዘብ መላክ ከፈለጋችሁ Red Sea ን download ያድርጉ።
እናንተ ደግሞ ይህን ቪዲዮ እየተመለከታችሁ ላላችሁ የዚህ ቤት ዋጋ ከገመታችሁ comment ላይ Red Sea ን TikTok እና Instagram ላይ follow የምትሉ ከሆነ ገንዘብ ታሸንፋላችሁ። ስለዚህ የዚህ ቤት ዋጋ comment ላይ ገምቱ። ያው Red Sea ምን እንደሆነ ተረድታችኋል። ስለዚህ comment ላይ ገብታችሁ ቶሎ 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 መልስ ስጡ፣ ገንዘብ ማሸነፍ ከፈለጋችሁ። እዚህ ሰፈር ውስጥ መተናል። እንግዲህ ትንሽ pub ኦች፣ ባሮች ምናምን አሉበት። በዚህ ውስጥ ለውስጥ ገብተን የሆነ shop አለች። ያው map ላይ መጣችልኝ። ተለቅ የሚለው shop እሱ ነው። Probably ከሀገሪቷ shop ጋር የሚመሳሰል ኮናድ የሚባል shop ነው። So እዛ እንገባና የሆነች ነገር እንገዛለን። ይህ የምታዩት ሰው የተሰለፈው ማለት ነው ሊጠጣ ነው። I think እዚህ በዚህ ሰዓት መጠጣት ይወዳሉ ሰው እና በዚህ እንሄድና ቀጥታ ይሄ ነው shop ኡ። እዚህ እንገባለን ማለት ነው። ሱፐር ማርኬት መግቢያው ሌላ ነው እና ሁለት ሱፐር ማርኬቶች በአንድ ላይ እንትን ያሉት። የሚገዛዛውን እንግዲህ ገዛ ገዛ እናደርጋለን ማለት ነው። ከዛ ቤት ሄደን ስለ ዋጋው እናወራለን። Guys፣ ለዚህ ፌስታል ብቻ 24 ዩሮ። Unpack እያደረግን እናወራለን። Chicken breast መሰለኝ ላይ በጣም slice የተደረገ ማለት ነው እና ወደ 300 ምናምን ግራም ነው ካልተሳሳትኩኝ። ይህንን የገዛሁት ሶስት ፍሬ ሽንኩርት፣ fiocchi di latte ነው ብሎ ነው በጣሊያኛ የሚጠራው። በእንግሊዝኛ ደግሞ ጠፋብኝ። አሁን ሶስት ቋንቋ እያሰብኩ ስለሆነ ፓስታ፣ ይሄኛው ፓስታ ነው የሚባለው። By the way እኛ መኮሮኒ ነው የምንለው። መኮሮኒ እያለ አበሻ ያው ስም እያጠፋ ነው ትላላችሁ። ከዛን ይሄ ፓሳታ ወይም ቲማቲም ነው። በቃ ቲማቲም፣ የተፈጨ ቲማቲም ምናምን ብለው ተገብቷቸዋል። ብቻ ምን ለማለት እንደሆነ። So አንዱ ፌስታል አለቀ ማለት ነው። Like ዝም ብዬ ነው ለፌስታል ይዤ የመጣሁት። አንዱ ፌስታል አለቀ። እዚህ ጋር ሁለተኛው ፌስታል አለ። ቱና በጣም ትናንሽ ናቸው። ወተት፣ ይሄ ወተት ነው። I know ወተት አይመስልም። ማማ ወተት ለምዳችሁ የቱ ጋር ነው የሚበጠሰው እንዳትሉኝ። ከዛ ሌላ ሁለተኛ ፓስታ፣ ሁለተኛ ቲማቲም ማለት ነው። ከዚህ ውስጥ ርካሹ እቃ የትኛው ነው ብላችሁ እስቲ እናንተ ብትገምቱ ደስ ይለኛል። ግን እና ለዚች እቃ ብቻ 20 ዩሮ፣ 24 ዩሮ ማለት ነው። 20 ፓውንድ ማለት ነው። በ20 ፓውንድ ብዙ ነገር ይገዛል እዛ ላይ UK ላይ። ቅመማ ቅመም የለውም፣ ጨው የለውም፣ ዘይት የለውም። እዚህ ጋር imagine እሱን ሌላ ቦታ ነው ሄጄ የሚገዛው፣ እዛ የሄድኩበት ቦታ ስላላገኘው ወይም በጣም ውድ ስለነበር ማለት ነው። እና ለዚህ 24 ዩሮ በጣም የሚያስገርም ነገር ነው ማለት ነው። So በመጀመሪያ ልሰራ ያሰብኩት የነበረው chicken እና rice ነበረ። Rice እዛ market ኡ ላይ ፈልጌ ፈልጌ አላገኘሁም። So ያለኝ አማራጭ ምንድን ነው? ፓስታውን ልሰራ ነው ያሰብኩትኝ። So ምንድነው ላረግ ያሰብኩትኝ? ይሄንን ቲማቲም እዚህ መጥበሻ ላይ ቲማቲሙን እናደርግና ቲማቲሙን አበስለዋለሁ ከቅመም ጋር አድርጌ ቱና እንጨምራለን። ከዛ ከቱናው ጋር ትንሽ ከበሰለ በኋላ at the same time on the side ደግሞ ፓስታ ቀቅላለሁ ማለት ነው። ቀላቅለው simple food ማለት ነው።
In audio. In audio.
ያው ፓስታዬን እንዳያችኋት ሰራ ሰራ አድርጌ በልጬ ጨረስኩት እና ሲጣፍጥ ማለት ነው ሳህኑ እስኪጸዳ ድረስ ነው የምትበሉት። እዩት፣ የለም ምንም በቃ የሚጣፍጥ ምግብ ነው። Anyways የሚጣፍጥ ፓስታ ነበረ። አይካን ላይ shop አድርጌ መብላት ደስ ብሎኛል። አንደኛ quality ው አሪፍ ነው፣ የ food quality ው አሪፍ ነው። Like ራሴ ተቆጣጥሬ የሰራሁት ነው። So ቲማቲሙ ደስ ይላል። ፓስታውም ተመሳሳይ ነው almost፣ ግን ቲማቲሙና ቱናው is different፣ like flavor ኡ ምናምን ጣዕሙ ከሌላው ይለያል። So የዛሬው ቪዲዮ የ shopping በለው አስቤዛ ምናምን ዋጋ ለማየት ነው። ግን I think በጣም expensive የሚባል area ላይ ነው የሄድኩትኝ እኔ። So maybe ወጣ ካልኩኝ ወይም ደግሞ ረከስ የሚለው አካባቢ ከሄድኩኝ definitely እርግጠኛ ነኝ ረካሽ ዋጋ እንደሚኖር አስቤዛ ማለት ነው። እንደዚህ ሁሉም ቦታ ላይ፣ እዚህ ከተማ ላይ ሁሉም ቦታ ውድ ነው ማለት አይደለም። ከዛ በተረፈ ግን ተመችቶኛል። So ሌላ ቪዲዮ እንግዲህ ይዤላችሁ መለሳለሁኝ። Subscribe እያደረጋችሁ፣ ትንሽ ያው ብቻዬን ስለሆንኩኝ የምቀርጸው አቀራረጽ ምናምን ካልተመቻችሁ I'm sorry። ግን በተቻለኝ አቅም ለእናንተ ፈታ የምትሉበት ቪዲዮ እየሰራሁ ነው ያለሁት እና subscribe እያደረጋችሁ I'll see you guys on another video። Subscribe ካላደረግ